ጂጂ ክያን አያችኋት? ታኮ ጫማ ማድረግ አትችልም። ይቺ ጋንድያ ማለት ነው። ጀርመን ሀገር ተቀምጣ ታኮ ጫማ እንኳን ማድረግ አትችልም። ጋንድያ ማለት ነው። እቤት ውስጥ ምንጣፉ እንዲያለኝ ሽልምድምድምድምድ ታኮ ጫማ። እኔ ስለወፈርኩ ይሄን ውፍረቴ እንድታዩት አልፈልግም እንጂ አሳያችሁ ነበረ።
ካፑያ የት ነው? ካፑያ ካፑያ።
ካፑያ ምንድን ነው?
Iron ነው።
Iron አሁን አይቼ ነበር እዚህ ሳጸዳ። Iron አሁን ልጆቿ ተኩሰው ነበር መሰለኝ አይቼዋለሁ። የት ነው?
ክፍልሽ አለ አይደለ?
ክፍሌም አለ እንትን ላይ ከላይ አለ። ዘንጠ ደግሞ የት ልትሄድ ነው? ስንት ኪሎ ሆንሽ? 80 ኪሎ። አልነግርም ብዬ ነበር ለሰው፣ ግን ለእናንተ ነግራችኋለሁ። ለምን እንደኔ መክሳት የሚፈልግ ካለ እኔ ያልኩት እንዲጠቀሙ ነው። ስንት ኪሎ ሆንሽ? 80 ያልኩ መገናኛ። እኔስ ወፍረሻል እንዴ? ስንት ኪሎ ነሽ? ካልፈራሽ ጻፊው። እንደ እኔ ፊት ለፊት መናገር የምትፈሩ ስለሆናችሁ ነው። ቲቲ ለአንድ ወር ከኔ ጋር፣ ቲቲ ከኔ ጋር 87። በስማም አንቺ እድር የለሽም እንጂ በቃ ተለፈሽ መቀበር ነው ያለብሽ። 80 ብቻ። አዎ 80 ብቻ ነኝ። 82። በስማ ቲቲዬ ጎበዜ ኔ ውድ። 91 ፍቅር አቶኝም። 91 ከሆንሽ ከአሁኑ ለቤተሰቦችሽ መነገር አለበት። የለሽም፣ ሞተሻል። ከ80 በላይ የሆናችሁ የአበሻ ሴቶች የድሩ ድክመት ነው እንጂ መቀበር ብቻ ነው ያለባችሁ። የድሩ ድክመት ነው እንጂ መቀበር ብቻ ነው። እናንተ እንደውም ከእናንተ ነው ገንዘብ መበደር፣ because አካሄዳችሁ በቅርብ ስለሆነ። እንዲህ በይ ፍቅር ገንዘብሽ እኔ ጋ ይቀመጥልሽ። በስመ አብ የድሩ ድክመት ነው። ቡጣ 58 ለማቅሽ ታጠኝ እግዚአብሔርን አታሽኝም። ቡጣ ለማቅሽ 58 ገብተሽ ከሆነ በ video call ላወራሽ ፈልጋለሁ። በሀዘን ምክንያት ይሆናል። ቡጣዬ እኔ እናት አፈር ያስበላኝ። ከሳሽ እንደዛ ከ90 58 ይህ ማን ክቡ ነው የሚሉት እንጂ ቡጣ እኮ ታስታወሳችሁ? ኢትዮጵያ ሄጄ ከባሏ ጋር ቂጧን ፍድ ፍድ እያደረገች እንደዚህ እንዳት እያለ ለሮማን አሳያለሁ ብላ ቲክቶክ ለ4 ቀን ነው ለ5 ቀን ያዘጋችብኝ ደንግጦ ቲክቶክ ቂጧን አይቶ። በእውነት እሰይ ቡጣዬ። 42 42 አንቺ ወደ አስክሬን ቅርብ ነሽ። ከ50 በታችም አያስፈልግም። 40 ምናምን 42 አንቺ በጥፊ ራሱ ትሞቻለሽ። 60 60 65 ቁመታችሁ እንደኔ ረጅም የሆናችሁ 65። ወይ ቡጣዬ አሪፍ ሆነሻላ። ቡጣዬ አሪፍ ሆነሻል። 95 ኪሎ 110 110 አንቺ ወደ ባህር መጣል ነው። አንቺ ምንም አገልግሎት የለሽም። እኔ 47። ከ50 በታች የሆናችሁ አስክሬን ከሚባለው ነው የምትጠሩት። አስክሬን። የእኔ ልጅ እንኳን 50 ስንት ናት? 52 ነው 53 ሆናለች። 49 ምናምን ምናምን ምንም ችግር የለውም። 50 ድረስ ከ50 ቁመታችሁ አጭር የሆነ አሁን እንደ ሀቢባ አይነት ስንዝሮ ሀቢባ አሁን አሪፍ ነው ያለችው። ቅርጿ ምናምን ይመቸኛል። ሀቢባ አሁን 40 ምናምን ብትቀጥል በስመ አብ እፍ ባሏ ራሱ እንዲህ እያደረገ እያደረጉ ነው ማታ ማታ የሚያጫውታት ነበር። ሀቢባ አሁን ቆንጆ ነው ለቁመቷ ውፍረቷ አሪፍ ነው ያለችው። እኔ አሁን ለሴቶች ረጅም ነኝ። ቡጣዬ አይታኛለች። ረጅም ነኝ።
ዶክተር የነገረኝ ለእኔ 65 ኪሎ፣ እኔ ግን ለብዙ ጊዜ 70 ላይ stuck አድርጌ ቆይቻለሁ። አብርሽ የቄራው የኔ አባት የኔ ወንድም ተጣልተን ነበር። በጣም ይቅርታ እሺ፣ ስላስቀየምኩ በጣም ነው ቅር ያለኝ። የኔ አባት ባለቤት ተሻላት አስቀይሜዋለሁ እኮ የኔ ጌታ። አሁን እንዴት እንደቆጨኝ አዲስ አበባ ልጅ ሆኖ ስላስቀየምኩት በጣም ነው የደበረኝ። እሱ ከሆነ ራሱ ከሆነ አብርሽዬ በጣም ትልቅ ይቅርታ። ቆሜ ቁጭ ተብሎ ነው ተቁሞ። በጣም ይቅርታ እሺ፣ አንተን ስላስቀየምኩ በጣም ነው የደበረኝ። ግን ነክተኸኝ ነው፣ እኔ አልነካሁህም። ለሀቢባ አግዘ ነክተኸኝ ነው የነካው። እንደዛም ሆኖ ግን ከአንተ ጋር ስለተጣላው በጣም ነው የደበረኝ። የአራዳ ልጅ ነህ፣ የአዲስ አበባ ልጅ ነህ። መጣላት አልነበረብንም። ግን አንተም በሰው ገብተህ በጣም ሀቢባ አናዳኝ በእሷ ስለገባህ ነው የነካሁህ እንጂ in personal አንተን መንካት አልፈልግም። በጣም የምወድ ማከብር ልጅ ነኝ። ስላስቀየምኩ በጣም ይቅርታ በእውነት እግዚአብሔርን። እኔ ከሰው መጣላት አልወድም። አንድ ወር ሲሆን እንትን ይለኛል፣ ይደብረኛል። ሀቢባም እንደ ህዝብ እንደ ጉራጌ ህዝብ ስለነካች ነው ነክሼ ያስኳት እንጂ እኔ የምጣላው ሰው የለኝም። ከተቀበልክ ተቀበልክ፣ ካልተቀበልክ ደግሞ መብት ነው። እኔ ግን አዘ ስለነካው ነክተኸኝ ነው፣ ሳነካኝ ስሜን ጠርተህ ራስ ገብተህ ነው የነካኝ። እንደዛም ሆኖ ግን ይቅርታ ጠይቀሃለሁ። በደረሰብህ እንትን ነገር ያጋጥማል። Okay እንትን አዝኛለሁ። በቃ ይመች ብቻ። Sorry። ለማንኛውም እኔ sorry ን አውርጃለሁ። ጸብን ያልወድም ከአንድ ወር በላይ እና እስቲ ግባ። በጣም shame ነው መቼም። እኔ እኮ ከሰው ጋር ስጣላ ሼመኛ ነኝ። አብርሽ በጣም ይቅርታ እሺ የእኔ አባት።
ኧረ ምንድን ነው? የሸገር ልጅ እኮ ቂም አይዝም እኮ።
አዎ፣ አይ ከሚዲያ ሰሞኑን ሳጣ መብርሃንን አስቤያለሁ። የት ሄዶ ነው የጠፋው? አይቼው አላውቅም ምናምን ብዬ መብርሃንን ነው የምልህ በጭንቅላቴ አስቤያለሁ። YouTube ላይ ነው የሚሰራው፣ ለዛ ነው የጠፋው ምናምን ብዬ ዛሬ ሳይ ደግሞ
ያ ብዙ ጊዜ አሁን ኢትዮጵያ ለሆነ ጉዳይ ደርሼ ለ2 ወር መጥቼ ከሚዲያም ጠፍቻለሁ።
Okay፣ ለዛ ነው። እግዚአብሔር ምስክሬ ነው። ሰሞኑን የት ሄዶ ነው እውነት አሞበት ይሆን ሚስቱን ምናምን ብዬ በጭንቅላቴ መታልኝ ነበር። እኔም የለውም ነበር ሚዲያ ላይ by the way አልገባም ነበር። ዛሬ ነው።
Okay፣ እኩል ነው የጠፋ ነው። እኩል ጠፍተን ነው እኩል የመጣ ነው በእኛ።
ግን አሰብኩ ሚዲያ ላይ ምንም ያንተ የተቆረጠም ስላላየው ይሄ ልጅ ምን ሆኖ ነው ምናምን ብዬ ግን ለሰው አልጠየቅኩም። በጭንቅላቴ ግን አሰብኩ።
አይ ደስ ይላል። ለካ አንቺ ከሚዲያ መጥፋት እንደዚህ ይጨምራሉ። ወፍረሽ ምናምን መጣሽ፣ ጥሩ አደረግሽ።
ወፍሬ አሁን እኮ እንዴት እንደምንከሳ እያስረዳኋቸው ነው። እግዚአብሔርን።
ምን ተገኝቶ ነው እንዲህ ፊትሽ ያበጠው እንዴ? ለካ ሚዲያ ነው የሚያከሳል። ለካ
ሚዲያ እነዚህ የሚሰድቡኝ ራሱ እኮ አሁን እንዲሰድቡኝ እኮ ነው እየሰደብኳቸው ያለ። ሲሰድቡን እንትናችንን ይቀንሱታል።
አይዋ እኔም ወፍሬያለሁ እግዚአብሔር ይመስገን ከሚዲያ ስጠፋ። አሁን ደግሞ እንከሳለን። አብሽር። አሁን እኮ ምግብ ምናምን መቀነስ አይጠበቅብሽም እኮ፣ እዚሁ መቆየት ነው ለመቀነስ ሰውነትሽ።
እኮ ጧት ጧት live መግባት ነው። እነሱ እነግራቸዋለሁ፣ ከዛ ቀንሳለሁ።
ቁርስ፣ ምሳ፣ እራት ስድብ አለ በሚገባ አያሳስብሽ።